ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች ፈሪያ ምዕራፍ 2 ክፍል 8ን ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ክፍል 7 ያበቃው ኢሚር ከፖሊሶቹ ጋር ወደ ዘራፊዎች ሄዶ ነበረ። ዛሬስ ምን ይፈጠር ይሆን? አብራችሁን ቆዩ። ኢሚርን በተደጋጋሚ የምትረዳው ፖሊስ ወደ መስሪያ ቤቷ ትገባና ለአንደኛዋ ፖሊስ ቆይ ይሄ ልጅ እንዴት ነው በዚህ መልኩ ራሱን የሚጎዳው? ምንስ ቢያጋጥመው ነው እያለች ስትጠይቃት አንደኛዋን ፖሊስ ታሪኩን ስለማታውቂ ነው፣ ብታውቂ እንደዚህ አትይም ነበረ ብላ ወደ ኮምፒውተሩ ትመራታለች። ፖሊሷም ኮምፒውተሩ ላይ ሄዳ የኢሚርንና የፈሪያን ታሪክ ማንበብ ትጀምራለች። ፈሪያ በሰርጋቸው ቀን እንደሞተች፣ ኢሚርም ትልቅ የ business company እንደነበረው፣ ፈሪያ ከሞተች በኋላ ግን ትልቅ ችግር ውስጥ እንዳለና ልቡ እንደተሰበረም ታነባለች ፖሊሷ። ከዛም ፖሊሷ የወደቀበት ጋር ያገኘችውን ጌጥ ወደ ኮምፒውተሩ ጠጋ እያደረገች ፈሪያ የተጠቀመቻቸውን ጌጦች እጇ ላይ ካለው ጌጥ ጋር ማመሳሰል ትጀምራለች። ፖሊሷ ታሪኩን ካነበበች በኋላ በጣም እየተከዘች ግራ ግብት ይላታል የምታደርገው ሁሉ። ሪዛ በሩን ከፍቶ ትክዝ እያለ ወደ ውስጥ ሲገባ ዙላይም ከክፍሏ ስትወጣ ሪዛን ትመለከተዋለች። ከዛም ዙላይ ሪዛ አባቴ ብላ ትለዋለች። ወደሱ ጠጋ ብላ ከሪዛ ጎን ትቀመጥና ምን ነው ምን ተፈጠረ? ሰላም አይደለህም እንዴ ብላ ትጠይቀዋለች። እኔ በህልሜ የኔን ፈሪያ አየኋት ብሎ ሲል ሰኸርም ጠጋ ማለት ትጀምራለች። በህልሜ ካየኋት በኋላም ተነስቼ ሄድኩ፣ እሷም ጠየቀችኝ ጸሎት እንዳደርግላት ይልና ለመነሳት ሙከራ ሲያደርግ ለመውደቅ ይንገዳገዳል። ሰኸርና ዙላይ በጣም በመደንገጥ አባዬ አባዬ እያሉ ይጮሁ ጀመር። ከዛም እንዳይወርቅ ከደጋገፉት በኋላ ሶፋ ላይ ያስቀምጡታል። ከተቀመጠም በኋላ ዙላይ እስኪ ውሃ አምጪ እስኪ ውሃ አምጪ እያለች ትጮኻለች። ሰኸርም ውሃ ለማምጣት ወደ ውስጥ መሮጥ ትጀምራለች። እሪዛም ውሃውን እየተጎነጨ ውስጡ እየተንቀጠቀጠ ልጄ አባዬ ብላ ጠራችኝ እኮ ጠራችኝ እያለ ይነግራቸዋል ለነሰኸር። ውሃ ስጠኝም የምትለኝ ይመስለኛል። ዙላይ የሪዛን እጅ ጥብቅ አርጋ ይዛ በዚህ ሁኔታ ውስጥ ሆነህ መሄድ አትችልም ትለዋለች። ሪዛም ዙላይ እንደዚህ ስትለው አይ እኔ መቃብሯ ቦታ ላይ ውሃ ማፍሰስ አለብኝ። ዙላይም አንተ አትችልም አባዬ፣ እኔ ሄጄ አፈስላታለሁ ምንም አትጨነቅ ትለዋለች። ጸሎትህንም እኔ ሄጄ አደርስልሃለሁ። ሪዛም እሺ በቃ የኔ ልጅ ይላል። ከዛም ኢሚር እንደተለመደው ወደ ቀድሞ ተግባሩ ገብቷል። በጠዋት ተነስቶ ፈሪያ መቃብር ላይ ሄዶ ተንበርክኮ መሬት መሬት እየተመለከተ ነው። ፖሊሷ ደግሞ በጠዋቱ ተነስታ ወደ ኢሚር ቤት ሄዳ ታንኳኳለች። ስታንኳኳም አባቱ ከሌላ ቦታ እበሩ ላይ ከፖሊሷ ጋር ይገናኛሉ። አባቱም አሁን ደግሞ ምን አጠፋ ብሎ ይላታል። አይ አሁን ምንም አላጠፋም እኔ ፈልጌው ነው ትለዋለች። የሆነ ዕቃ እኔ ጋር ስለነበረው እሱን ልሰጠው ነው የመጣሁት ትለዋለችም። ከዛም አባቱ አሁን ልጄ የፖሊስ ጓደኛ አገኘ ማለት ነው አይደል ብሎ ይላታል። በጣም ነው የገረመኝ ይላልም ቀጥሎ። ከዛም ልጅቷ ቀበል ትልና አይ እንደዛ አይደለም እንደዛ አይደለም የኔና የሱ ግንኙነት እንደዛ አይነት ነገር አይደለም ብላ ትለዋለች። ጓደኛ አይደለንም ነው ያልሽው ፖሊስ ስለሆንሽ ነው ይላታል። ከዛም የእሷን መልስ እንኳ ሳይጠብቅ ጥሏት ይሄዳል። እሷ ግን ጥሏት ሲሄድ ትከተለዋለች። ላገኘው እንደምችል ልትጠቁመኝ ትችላለህ ብላ ትጠይቀዋለች አባቱን። የሆነ ዕቃ ጥሎ ነው እሱን መስጠት አለብኝ እና ማግኘት አለብኝ። ይሄ ነገር ደግሞ ለሱ በጣም ጠቃሚ ነገር ይመስለኛል። ወደ መቃብር ቦታ ሂጂ ከሚስቱ ጋር እዛ ነው አብሮ የሚሆነው ይላታል። እሱም ከዛም ጥሏት ሊሄድ ሲል ቆይ የት እንዳለ ካወቅክ አንተ ለምን ልጅ ጋር አትሄድም ብላ ትጠይቀዋለች። እኔ ያን ያክል ጀግና ስላልሆንኩኝ ነዋ ብሎ ይመልስላታልም። ከዛም ጥሏት ይሄዳል። ሰህርና ሀጬ ምግብ እያዘጋጁ ሀጬ ስለ ወንድሟ በጣም ተጨንቃ በጣም ከመጨነቁ የተነሳ ይሄ ደም ግፊት ጸጥ አድርጎ ሊገለው ነበር፣ ፈጣሪ ሆይ ይጠብቀው እንጂ እያለች ለሰህር ትነግራታለች። ሰህር ቀጠል ታረግና ያችን ልጅ በህልሙ ስላያት ብቻ ሁሌ ወደ መቃብር ስፍራው ሊሄድ ነው ማለት ነው። በይ በይ ሰዓቱ ሄደ፣ እዚሁ ወሬያችንን ስናወራ አንቺ ስራውን ጨርሽው፣ እኔ ወደ ላይ ወጥቼ ሁሴንን ይዤው ልምጣ ብላ ለሀጬ ከቤት ልትወጣ ስትል ሪዛ ወደ ቤት ይመጣል። ወንድሜ ደህና ነህ ብላ ትጠይቀዋለች። ሀጬም እኔ ደህና ነኝ፣ እኔ ደህና ነኝ ይላል። የደም ግፊትህን እኔልህ እንዴ ብላ ትጠይቀዋለች። ሀጬም ምንም የሚያስጨንቅ ነገር የለም፣ እኔ በጣም ደህና ነኝ፣ እኔ በጣም ደህና ነኝ ይላል። ሪዛም በቃ ልጁን ወደ ላይ አውጥቼው ልምጣ ብላ ኡመር ብሎ ሲጣራ ሪዛ ኡመር የለም ጓደኞቹ ጋር ሄዷል፣ ስልክ ደውለውለት ብላ ትለዋለች። ጓደኞቹን ካገኘ በኋላ ይመጣል፣ አሁን ይመጣል ብላ ትላለች። በሌላ በኩል ኮራይ ስልክ ደውሎ ነገሩን አልተረዳኝም ማለት ነው፣ መኪና በጣም ያስፈልገኛል፣ እኔም አውቄዋለሁ። የምንኖርበት ቤት ራሱ በጣም ብዙ ችግር ያለበት ቤት ነው። መኪና አፈላልጎ ማግኘት ያንተ ኃላፊነት አይደለም ብሎ ይጠይቃል። ብሎ ሲጨርስም ስልኩ ይዘጋበታል። ከዛም ኮራይ hello hello ቢልም ስልኩ ስለተዘጋ ምንም ድምፅ የለም። በዚህ መሃል ልጅ ሁሴን ናና ናና እያለች ሀጬ ወደ ክፍሉ ትገባለች። ሁሴን ልጄ ግባ በቃ ግባ እያለች ካስገባችው በኋላ ኮራይ ልጁን ያቅፍና ወደሱ ያስጠጋዋል። ኮራይ የሁሴንን ልብስ እያስተካከለ ለምንድን ነው እንደዚህ ያለበሳችሁት? እንዴት እንደዚህ ታለብሱታላችሁ? ይላታል። ከዛም ይቀዘቅዘዋል ብዬ እኮ ነው ያለነው እኮ ክረምት ላይ ነው ደራርቤ ያለበስኩት ለዛ ነው ብላ ትለዋለች። ሀጬም ሀጬ ልብሱን ሲያወጣበት ስትመለከት ምን ሆነ ነው ልብሱን ካወለከው በጣም ይቀዘቅዘዋል፣ እረፍ እኮ ነው የምልህ ትለዋለች። እንደዚህ ደራርበሽ ካለበሽው ያልበዋል ይላትና አንቺ ከመምጣትሽ በፊት ከሶስት ካምፓኒዎች ጋር ተደዋውዬ ነበር። ነገር ግን ምንም አይነት ጥቅም ልናገኝ አልቻልንም። መኪናም ሊሰጡን አልቻሉም። አሁን ደሳለሽ አሁን ደሳለሽ እያለ ያፈጥባታል። የምትፈልጊውን አገኘሽ? እሷም ቀበል ትልና አዎ በጣም ደስ ብሎኛል ትለዋለች። አሁን አፍንጫህ ቦታውን ለቆ ወዳልሆነ ቦታ ተንቀሳቅሷል። አሁን ወደ ቦታው የመመለሻው ሰዓት ስለሆነ ቦታው መልሰው አቶ ኮራይ ትለዋለች። አቶ ኮራይ ይህንን ሕፃን ልጅ አያቱ በጣም አርጋ ትንከባከበዋለች፣ ምንም አትጨነቅ እያለች እኔ እንከባከበዋለሁ ልጄን፣ ምንም ነገር አታስብ ትለዋለች። ሕፃኑንም እኔ እየተንከባከብኩ አይደለም እንዴ ልጄ ብላ ትጠይቀዋለች። አንተ ደግሞ አባት የተባልከው እኔን እንደማመስገን ዝም ብለህ ትወቅሰኛለህ። እንደውም ከዚህ ለምን አትወጣም ቁልፍ ልስጥህ ብላ ትለዋለች። ትገባለህ፣ ትወጣለህ፣ ትሄዳለህ አንድ ቀን እንኳን አመሰግናለሁ ብለኸኝ አታውቅም ብላ ትለዋለች። በዚህ መሃል በር ይንኳኳል። ኮራይም የእሷን ድምፅ እየሰማ በሩን ለመክፈት ይሄዳል። በሩን ሲከፍተውም ባለፈው ታክሲ የተጋሩት አብረው የሄደችው ልጅ የማስታወስ ችሎታዬን አድንቅ፣ ባለፈው ስትወርድ አይቼህ ነበረ ብላ ቁልፉን ይዛለት ትመጣለች። ኮራይም ደስ ብሎት ፈገግ ማለት ይጀምራል። በዚህ ዕድሜው ከሕፃን ልጅ ጋር አብሮ የሚያሳልፍ አባት ብቸኛው ሰው ሳትሆን አትቀርም ብላ ትለዋለችም። ለማንኛውም የጠፋብህን ቁልፍ አግኝቼልሃለሁ ብላ ትሰጠዋለች ለኮራይ። ኮራይም በጣም አመሰግናለሁ ይላታል። ነገር ግን አስታውስ፣ ይህ ቁልፍ ለሕፃናት የሚሰጥ ነገር አይደለም። ደሞም ያን ቀን እየነገርኩ ነበር አትስጠው እያልኩ ነበረ። ነገር ግን አንተ ለሕፃኑ ሰጥተህ ለመውደቁ ምክንያት ሆነሃል ብላ ትለዋለች። ካንም ልጅቷን ሲመለከት ወደ እሷ እየሮጠ ይሄድና ይጠጋታል። ልጅቷም ካንን ስትመለከት እንዴት ነህ ደህና ነህ እያለች ካንን አቅፋ ወደ ላይ ከፍ ታረገዋለች።
ሀጬም ልጅቷ ስታቅፈው ስትመለከት ይሄ ነገር እጀርባው ላይ መቀመጥ ያለበት ነገር ነው እያለች ልብሱም ማልበስ ትጀምራለች። ኮራይና የመጣችው እንግዳዋ ደግሞ ሀጬን አተኩረው በአግራሞት መመልከት ይጀምራሉ። ልጅቷም አባትህን በሩጫ ቀድመው ታውቃለህ እያለች ማጫወት ትጀምራለች። ኮራይም ፒናር እስካሁን ድረስ ስራ አልተቀጠርሽም ብሎ ይጠይቃታል። ምን ትያለሽ? ልጄን ብትንከባከቢልኝ እኔ ብቀጥርሽ ምን ይመስልሻል ብሎ ይጠይቃታል። ሀጬ ይሄንን ስትሰማ እቃ ትጥላለች ከእጇ በጣም ተናዳ። ኮራይ ሀጬን ሲመለከት በሳቅ ፍርስ ይልባታል። ኢሚር እፈሪያ መቃብር ላይ ቁጭ ብሎ ለእንደኔ አይነቱ ሰው እንዴት የሆነ ነገር አይከሰትም? ይከሰታል እንጂ አንቺን መጠበቅ አልቻልኩም አልቻልኩም እያለ መጸጸት ይጀምራል። አጥቼሻለሁ፣ አሁን ከኔ ጋር የለሽም ይላታል። እንባው እየቀረረ ተመልከቺ፣ ቤትሽን እንኳ መጠበቅ አልቻልኩም፣ ባዶውን ቁጭ ብሏል ልክ እንደኔ ብሎ ይላታል። በዚህ መሃል ዙላይ የአባቷን ጸሎትና እንዲሁም መቃብሩን ውሃ ለማጠጣት ከማዶ መምጣት ትጀምራለች። ወደ መቃብሩ እየተጠጋች ስትመጣ ኢሚርን ከሩቁ መቃብሩ ላይ ተንበርክኮ ትመለከተዋለች። የኢሚርን ሁኔታ ስትመለከት በዛፍ ተጠልላ ኢሚርን ከሩቅ ሆና መመልከት ትጀምራለች። ፖሊሷ ደግሞ ከኋላው ትመጣና ምንም ድምፅ ሳታወጣ ለኢሚር የወደቀበትን ጌጥ እጁ ላይ ታስቀምጥለታለች። ፖሊሷ ጌጡን ከሰጠችው በኋላም ኢሚርን በታላቅ ሐዘን ውስጥ ሆና በፍራቻ መመልከት ትጀምራለች። ኢሚርም የሰጠችውን ጌጥ ተቀብሎ እያገላበጠ መመልከት ይጀምራል። ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች ፈሪያ ምዕራፍ 2 ክፍል 8 እዚህ ላይ ያበቃል። ክፍል 9ን ለማግኘት subscribe በማድረግ የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ሰናይ ጊዜ።